ዳንኤል እቤት ከተቀመጠ 5 ዓመት አልፎታል። ከተረኛ ስራ አጦች ጋር ሰፈር ውስጥ ድንጋይ ላይ ቁጭ ብሎ ይውላል። ዳንኤል አብረውት ቁጭ ብሎ የሚውሉ ስራ አጦች ሁሉ እየሰለቻቸው ጥለውት ወዳገኙት ሲሄዱ፣ እሱ ግን ከአዳዲስና ተረኛ ስራ አጦች ጋር እየተላመደ ቁጭ ማለቱን ቀጠለ። በዚህ ጊዜ ነበር በበራቸው ዘውትር ወደ ትምህርት ቤት የምትመላለሷን የ12ኛ ክፍል ተማሪዋን ሳሮንን ልብ ብሎ የተመለከታት። ሁሌም ስታልፍ ጓደኞቹ አንዳንድ ነገር ጣል ያደርጉባታል። ሳሮንም አረማመዱ ይጠፋባታል። በሂደት ግን ዳንኤል የጓደኞቹን ለከፋ ቀጥ አድርጎ አስቆመላት። ቀስ በቀስም ሳሮን የአይኑ ሱስ ሆነችበትና በመሄጃዋና በመመለሻዋ ሰዓት ድንጋዩ ላይ ተደላድሎ ተቀምጦ ይጠብቃታል። እናቱ አነስተኛ የችርቻሮ ንግድ እየሰሩ ያኖሩታል። ድካማቸው አይታየውም። የሰፈሩ ሰው ልጆቻችንን ስራ ፈትና ትምህርት እንዲጠሉ አደረገብን እያሉ ቢገላምጡትም ዳንኤል ግን ጉዳዩ አልነበረም። አንዳንዶቹ ለልጆቻቸው ሲሉ የሆነ ስራ እንኳን ፈልጎ እንዲሰራ አጥብቀው ይመክሩታል። ዳንኤል እሺ እሺ ብሎ ያልፋቸዋል። አሁንም ግን ልክ ሲነጋለት አጥራቸውን ተጠግታ ካለችው ድንጋይ ላይ በየጊዜው አዳዲስ ከሆኑ ልጆች ጋር ቁጭ ብሎ ይውላል። በኋላ ግን ሳሮንን ካፈቀራት በኋላ ጭራሽ ተደላደለ። ያለ ስራ ወይም ያለ ትምህርት መቀመጡ ምንም ሊመስሉ አልቻለም። ቀናት ሳምንታትን፣ ሳምንታት ወራትን እየተኩ ጊዜው ሄደ። ጠዋት በበራቸው ከማለፏ በፊት ተነስቶ በር ላይ ቆሞ ባይኑ ተቀብሎ ይሸኛታል። ልክ እንደዛው የመምጫ ሰዓቷን ጠብቆ እንደዛው ወጥቶ ይጠብቃታል። ገረፍ አድርጋ አይታው ታልፋለች። አንዳንድ ቀን ከመመለሻዋ ሰዓት ስትዘገይበት ጉጉትና ስጋት በተቀላቀለበት ስሜት የመምጫው አቅጣጫ ላይ አይኑን ተክሎ ይጠብቃታል። ልክ ሲያያት የተንጠለጠለው ልቡ ያርፋል፣ ነፍሱ ትረጋጋለች። አንድም ቀን ግን ሊያናግራት ሳይሞክር 3 ዓመታት ተቆጠሩ። 12ኛ ክፍል ሆና የሚያውቃት ሳሮን ኮሌጅ ገብታ ልትመረቅ ጥቂት ወራቶች ቀሯት። ዳንኤል ግን አሁንም ቁጭ እንዳለ ነው። ብዙ ጊዜ ሊያናግራት ቢፈልግም በርካታ ነገር ወደ ኋላ ይጎትተዋል። በትምህርቱ አልገፋም ወይ ስራ የለውም። እነዚህ ነገሮች ደግሞ በራስ መተማመኑን አጠፉበት። በራስ መተማመኑን ከዜሮ ያዳነለት ነገር ቢኖር መልከ መልካምነቱ ነበር። ሳሮን ግን ዳንኤል እንዳየችው እርግጠኛ መሆን እስኪያቅተው ድረስ የብልጭታ ያክል ገረፍ አድርጋ አይታው ታልፋለች። እንዲሁ እያለ 3 ዓመት ሙሉ ባይኑ ሲቀበላትና ሲሸኛት ኖራ። ሳሮን እዛው አይኑ ስር 12ኛ ክፍል ጨርሳ ኮሌጅ ገብታና ተመርቃ ከልጅነት ወደ አዋቂነት ተሸጋገረች። ዳንኤል ግን ሳይሞቅና ሳይበርደው አሁንም እዛው ሰፈር ነው። የተመረቀች ሰሞን ያለ የሌለ አቅሙን አሰባስቦ እንኳን ደስ ያለሽ ሊላት ፈለገና ራሱን ማዘጋጀት ጀመረ። ለ3 ዓመታት የአይኑ ምግብ የሆነችው ሳሮን ግን ድንገት ጠፋች። በማለዳም ተነስቶ ጠበቃት፣ እስከ ማታም አምሽቶ ጠበቃት። ሳሮን የለችም። ዳንኤል በዚህ መልኩ ለቀናት በተስፋ ጠበቃት። አሁንም የለችም። በሷ ጠኔ ሊሞት ደረሰ። በነሳሮን በር ላይ በቀን 3 ሄዶ ተመላለሰ። ሊያት ግን አልቻለም። በኋላም ዳንኤል ስለ ሳሮን ሲያጠያይቅ ስራ አግኝታ ወደ ሌላ ከተማ መሄዷን ሰማ። ባንዴ ሰማይ ተደፋበት። ለ3 ዓመታት የተቀመጠበት ድንጋይ ቆረቆረው። የህይወት ባዶነት ልክ እንደ ኦና ቤት አስተጋባበት። ባንዴ ተስፋ ቆረጠ። መሬት ያልያዘውና አየር ላይ የነበረውን የሳሮንን ፍቅር ሀብቴ ብሎ ሲኖር የነበረው ዳንኤል የኪሱ ባዶነት አልታየውም ነበር። አሁን ግን ባንዴ ድህነት ተሰማው። ከቀናት በኋላ ግን ተስፋ መቁረጡ ሲበዛበት ባገኘው አጋጣሚ ሁሉ ሲጋራውንም ጫቱንም መጠጡንም ባንድ ላይ ጀመረ። በወቅቱ ሳሮን እንደተመረቀች ሌላ ከተማ ላይ ስራ አገኘች። ቤተሰቦቿ አይሆንም አትሄጂም አሏት። ሳሮን ግን መሄድ አለብኝ ብላ አሻፈረኝ አለች። በመጨረሻም አባቷ ትሂድና ትሞክረው አሉ። ሳሮን ሄደች። ከልጅነት እስከ እውቀት ከቤተሰቦቿ ተለይታ የማታውቀው ሳሮን ግን በሄደችበት ከተማ የብቸኛ ሕይወቱን ልትለምደው አልቻለችም። ከ2 ወራት በኋላ ሁሉንም ነገር ጥላው ተመለሰች። ዳንኤል መምጣቷን ሳይሰማ ልክ እንደተለመደው በቀን ድንጋዩ ላይ ቁጭ ብሎ ሲጋራውን ሲያጨስ ፈጽሞ ባልጠበቀውና ባልገመተው መልኩ ሳሮን በበራቸው ልታልፍ በቅርብ ርቀት ላይ ሆና ተመለከታት። ልክ እንዳያት የማጋትን የሲጋራ ጭስ በዛው ዋጣት። በጣቶቹ የሲጋሯን እሳት ጨምድዶ አጠፋት። ነገር ግን ሳሮን እንዳላየችው እርግጠኛ መሆን አልቻለም። ሳሮን አጠገቡ ደርሳ ከዚህ በፊት እንደነበረው በጨረፍታ ሳይሆን በሙሉ አይኗ ተመልክቶ አለፈች። ዳንኤል የዛን ቀን ባይኑ ብቻ ሸኝቷት ናፍቆቱ ሊወጣለት ባለመቻሉ ሊከተላት ወሰነ። ያጨሰው ሲጋራ እንዳይሸታት ወደ ቤት ገብቶ ቲሸርቱን deodorant ቀብቶ በፍጥነት ወጣ። ሳሮን ግን አልታየችውም። ዝም ብሎ ወደፊት ገሰገሰ። በሩቅ ተመለከታት። የሩጫ ያክል ተራምዶ ደረሰባት። በመካከላቸው 5 ሜትር ያክል ባለ ርቀት ዝም ብሎ ተከተላት። ሳሮን ድንገት ዞር ስትል አይን ላይን ተገጣጠሙ። በዛው ቅጽበት አይምሮ የእሷ አልመስል እስኪለው ድረስ በአስገራሚ ድፍረት ተጠግቷት ዳንኤል እባላለሁ፣ ሁሌም በእኛ ሰፈር ስታልፊ አይሻለሁ አላት። ሳሮን ዝም ብላ ተመለከተችው። ቀጣዩ አረፍተ ነገር ጠፋበት። እሺ እንተዋወቅ ብሎ እጁን ዘረጋላት። ሳሮንም ትንሽ ዘግየት አለችና ሳሮን እባላለሁ አለችው። ዳንኤል አሁንም በደመ ነፍስ ማውራቱን ቀጠለ። ስለተመረቅሽ እንኳን ደስ ያለሽ አላት። ሳሮን ፈገግ አለችና አመሰግናለሁ አለችው። ዳንኤል አሁንም ቀጠለ። ለምን ነገ ቡና አብረን አንጠጣም አላት። ሳሮን ደስ ይለኛል፣ ለምን አሁን አትጋብዘኝም አለችው። ዳንኤልም ድንጋጤው ጨመረበት። ምናልባት ከምትሄጂበት ቦታ እንዳላዘገይሽ አላት። አይ ችግር የለም አለችው። አሁንም ድንጋጤው ሳይለቀው እሺ አላት። ሳሮን በአካባቢው ያሉ ሬስቶራንቶችን ባይኗ ማተረች። ከዛም በእጇ ወደ አንዱ ሬስቶራንት እያመለከተች እዛ ገብተን መጠጣት እንችላለን አለችው። በቀዘቀዘ ድምፅ እሺ አላት። ሄደው ከአንዱ ሬስቶራንት ገቡ። ያው ምሳ ስላልበላው መጀመሪያ ምሳ እንድትጋብዘኝ እፈልጋለሁ አለችው። ከዛም በቀጥታ ምንም ምላሽ ሳትጠብቅ ፊት ለፊቱ ያለውን ሜኑ አንስታ ምግብ መምረጥ ጀመረች። ዳንኤል ኪስ ውስጥ ያለችውን 100 የማትሞላ ብር ሲያስብ በውርደቱ ቀድሞ መሸማቀቅ ጀመረ። ሞባይሉን እንኳን ላሲዝ ቢል ለመያዣነት የሚበቃ ሞባይል አልነበረውም። ሳሮን የመረጠችውን ምግብ ላስተናጋጁ ነገረችው። ዳንኤል ለማንኛውም በሚል የምግቡን ዋጋ ለማየት ያደረገው ጥረት ሳይሳካለት ቀረ። የሚያወራው ጠፍቶበት ዝም ብሎ ቁጭ አለ። እንደምንም ብሎ ታዲያ እንዴት ነሽ አላት። ሳሮንም አለሁ ይመስገን፣ እዛ ሰፈር ረጅም ጊዜ ነው ያየሁህ አለችው። አዎ አላትና አሁንም ዝም አለ። በሁለቱ መሃል ያለው ዝምታ ሲበዛ እየተነሳች እጃችንን እንታጠብ አለችው። እሺ ሂጂ ታጠቢና ነይ አንቺ አላት። ዳንኤል ሳሮን ታጥባ እስከምትመለስ ጓደኞቹ ከየትም ብለው ገንዘብ እንዲያመጡለት ስልክ ሊደውል ነበር ሐሳቡ። ሳሮን ግን አብረን እንታጠብ ችግር የለውም አለችው። ምንም ማድረግ አልቻለም። አብረው ወደ እጅ መታጠቢያው ጋር ሄዱ። ዳንኤል እጁን ደጋግሞ ሳሙና እያስነካ ሲታጠብ ሳሮን ወደ ምግቡ ሄደች። ሞባይሉን አውጥቶ ሲደውል ፍራንክ አልነበረውም። በፍጥነት ያለችውን call me back ለሶስት ጓደኞቹ ላከና ለሰከንዶች ጠበቀ። አንዱም መልሶ አልደወለለትም። ተስፋ ቆርጦ ወደ ሳሮን ጋር ሄደ። ምግቡ ቀርቧል። ዳንኤል በህልሙ ከሆነ ቶሎ እንዲነቃ ተመኘ። ነገር ግን በህልሙ ሳይሆን ሁሉም ነገር በውኑ ነበር። ቁጭ በል አለችውና መብላት ጀመሩ። ዳንኤል እንደዛ አይነት ምግብ ያንን በመሰለ ዘመናዊ ሬስቶራንት ውስጥ አይደለም ሰው ጋብዞ ራሱ እንኳን በልቶ አያውቅም። በዚህ አይነት የውርደት ጭንቀት ውስጥ ሆኖ ምግቡ ከጉሮሮ ሊወርድለት አልቻለም። ሳሮን አንዴ ጎረሰችና አስተናጋጁን ጠርታ 1 ሊትር ውሃም አምጣልን አለችው። ዳንኤል በጣም ቀስ ሲል አስተውላው እየበላ አለችው። ሁለተኛ የጎረሰውን በግድ እያላመጠ እየበላው ነው አላት። ሳሮን ትንሽ በላችና በልብላ አልበላህም እኮ አለችው። ከዛም አስተናጋጁን ጠራችና እባክህ ጁስ አምጣልን አለችው። አስተናጋጁም ምን ምን ይሁንላችሁ ሲል መልሶ ጠየቃት። ለኔ አናናስ አርግልኝ፣ ምን ይሁንልህ ላንተስ አለችው። ፊቷን ወደ ዳንኤል መልሳ እኔ ምንም አልፈልግም ይበቃኛል አለ ዳንኤል በጭንቀት። እንዴ ለምን? እንደውም አንተ ምንም አልበላህም ማንጎ አምጣለት አለችው። ዳንኤል በእያንዳንዷ ደቂቃ ልክ ጭንቀቱ እየጨመረ ነበር። የሁለቱም ጁስ መጣ። ሳሮን ተቀብላ በ straw መጠጣት ጀመረች። ዳንኤል ግን እስካሁን መጠጣት አልጀመረም። ጠጣ እንጂ አለችው። እኔ እኮ አያስፈልገኝም ነበር አላት በመጠኑ በሚርገበገብ ድምፅ። ሁሌም ከምግብ በኋላ ጁስ አሪፍ ነው አለችው። ዳንኤል አልመለሰላትም። ሳሮን ጁሱንም ግማሹን ጠጣችና ግማሹን ተወችው። ዳንኤል ግን ልክ እንደ ምግቡ ሁሉ ጁሱም ከጉሮሮ ሊወርድለት አልቻለም። አሁን ቡና መጠጣት እንችላለን፣ ቡና አምጣልን አለችው አስተናጋጁን። ዳንኤል አሁን ምንም አልመሰለውም። ቡና አዘዘችም አላዘዘችም ውርደቱን እንደማይቀንስለት ገመተ። ለሁለቱም አስተናጋጁ ቡና መጣላቸው። ሳሮንም ዳንኤልን አይን አይኑን እየተመለከተች እኔ ምልህ ለምንድን ነው ግን ይህን ያክል ልትጋብዘኝ የፈለግከው አለችው። ሁሉን ነገር በራሷ ስታዝ የቆየችው ሳሮን እንዲህ ስትለው ሂሳቡን ደምርና አዘጋጅ እያለችው እንደሆነ ተረዳ። ዳንኤል ምላሽ አልነበረውም። እሺ ስራ እንዴት ነው አለችው። ጥሩ ነው አላት። ምንድን ነው የምትሰራው ስትል ጠየቀችው። ለጊዜው ስራ እየሰሩ አይደለም አላት። ታዲያ ስራ ሳይኖር ምኑ ነው ጥሩ አለችው። ያው በጤና መሆን አላት። በእርግጥ ልክ ነህ አለችውና ታዲያ ግን ስራ ሳይኖር በዛ ላይ ሱስ አብሮ ይሄዳል ስትል በአስተያየት መልክ ጠየቀችው። ዳንኤል ቅድም ሲያጨስ እንዳየችው አረጋገጠችለት። አንዳንዴ ዝም ብዬ ነው እንጂ አቆማለሁ አላት። እኔ ምልህ በጣም ለረጅም ጊዜ ተኛለህ፣ እኔም አይሃለሁ፣ ግን ስለ እኔ ምን ምን ብታስብ ነው አለችው። ዳንኤል ሳሮን ፈጽሞ ካሰባት ውጭ እየሆነችበት መጣች። ፈጣጣነቷ ተሰማው። ዳንኤል የገባበትን ዕዳ ሁሉ ለሰከንዶች ረስቶ እንደገና ልቡ መምታት ጀመረ። ሳሮን እወድሻለሁ አላት። የእውነት አለችው። የእውነት አላት። እሺ ላስብበት፣ ጊዜ ስጠኝና እነግርሃለሁ አለችው። ሳሮን በሩቁ የሚያስባትን ያክል ሳይሆን ሌላ አይነት ሰው ሆነችበት። እንደዛም ሆኖ ግን መውደዱ አልቀነሰበትም። ላስተናጋጁ bill እንዲያመጣላቸው በምልክት ነገረችው። Bill ኡን አምጥቶ ፊት ለፊታቸው አስቀመጠላቸው። ሳሮን ለመሄድ እየተዘጋጀች እንሂድ አደል አለችው። ዳንኤል እሺ ካላት በኋላ የመጣውን bill መንካት ቀርቶ ማየት ፈራም። ሳሮን ቦርሷን አንግታ ክፈልና እንሂድ አለችው። ዳንኤል የሞት ሞቱን አንቺ ሂጂ፣ እኔ እዚሁ ጓደኞቼ ልጠብቃችሁ አላት። ሳሮን አተኩራ ተመለከተችው። ሁለት ነገር ባንዴ የተሰማት፣ በአንድ በኩል ባዶ ኪሱን እንኳን ሆኖ አሁንም ኃላፊነት ለመውሰድ ያደረገውን ጥረት ስታስብ አሳዘናት። በሌላ በኩል ይህን የመሰለ ያማረ ቁመናና ሙሉ አካል ይዞ 3 ዓመት ሙሉ ድንጋይ ላይ ቁጭ ብሎ ማሳለፉን ስታስብ ከመናደድም አልፋ ደሟን አፈላት። ዳንኤል አለችው። አቤት አላት። የምር ትወደኛለህ ስትል ጠየቀችው። እንደ ትንሽ ልጅ መሬት መሬት እያየ አዎ በጣም እወድሻለሁ አላት። እንግዲያው ከወደድከኝ ሰርተህ ተለወጥና አሳየኝ አለችው። አንድ ቀን ምሳ ልትጋብዘኝ ካልቻልክ በኋላ አብረን ስንኖር በምን ልታስተዳድረኝ ነው ስትል አተኩራ ተመለከተችው። ዳንኤል ለጥያቄዋ ምላሽ አልነበረውም። የተጠቀሙትን ሂሳብ ከፍላ በእውነት የምትወደኝ ከሆነ ከነገ ጀምሮ ተመልሰህ እዛ ድንጋይ ላይ እንደማትቀመጥ ተስፋ አደርጋለሁ አለችው። ዳንኤል አንገቱን በመወዝወዝ እሽታውን ገለጸላት። የዛን ቀን ስልክ ተለዋውጠው ተለያዩ። ዳንኤል ከዛች ዕለት ጀምሮ ምን ልስራ ብሎ ሲያስብ ምንም ሊመጣለት አልቻለም። ሳሮንን ማግኘት ካለበት እሷ እንዳለችው ራሱን ለውጦና ቀና ብሎ መታየት ይኖርበታል። አሁን ስለ ስራ ማሰብ ሲጀምር ቷንተ ልጅ ስራ ብትሰራ ይሻልሃል እያለ ባለፈ ባገደመ ቁጥር የሚጨቀጭቀው የቧንቧ ሰራተኛው ዘመዱ ትዝ አለው። በኋላም ይኸው ዘመዱ ጋር ሄደና አብሬ መስራት እፈልጋለሁ አለው። መጀመሪያም ብዬ ነበር አለውና ለዚሁ ለዘመዱ ረዳቱ ሆኖ መስራት ጀመረ። ለሁለት ከተማዋን እያካለሉ ከዘመናዊ መኖሪያ ቤት እስከ ፎቆች የውስጥ ለውስጥ የውሃ መስመሮችን መዘርጋት ጀመሩ። ይህው ዘመዱ እጅግ ባለሙያ ከመሆኑ የተነሳ በወረፋ ያለ እረፍት ይሰራል። ዳንኤል ከዚሁ ዘመዱ ጋር አብሮ በመስራቱ ሙያውን ለመልመድ ከ7 ወር በላይ አልወሰደበትም። የዕቃዎችን ጥራትና ደረጃ ሳይቀር ጥንቅቅ አድርጎ አወቀ። ዳንኤል ምንም ይሁን ምን ስራ በመጀመሩ ብቻ እናቱ ስለት አስገብቷል። ዳንኤል የአነስተኛ የመኖሪያ ቤቶችን የቧንቧ ዝርጋታ ብቻዋን በማከናወን ጀምሮ በአንድ ዓመት ውስጥ ተፈልጎ የሚጠራ ባለሙያ ሆነ። ልክ እንደ ዘመዱ ሁሉ የፎቆችን፣ የባኞ ቤት፣ ሌሎችም የውስጥ ለውስጥ የውሃ መስመሮችን መዘርጋት ጀመረ። ከዛም በአንድ ዓመት ውስጥ ተፈልጎ የሚጠራ ባለሙያ ሆነ። በቀን ከፍተኛ የሚባል ገንዘብ ማግኘት ጀመረ። ነገ ከሳሮን ጋር የሚኖረውን ሕይወት የተሻለ ለማድረግ ገንዘቡን በባንክ ይቆጥባል። ከሳሮን ጋር ግን ይደውልላታል እንጂ በአካል አይገናኙም ነበር። ብዙ ጊዜ እንገናኝ ይላታል። እሷ ግን ነገ ዛሬ እያለች እንዳልተመቻት ትነግረው ነበር። አንድ ቀን ዳንኤል የአንድ መኖሪያ ቤትን የመታጠቢያ ቤት መስመር ሲቀይር የቤቱ ልጅ የሆነችው ብሩክታዊት ቆማ ታየው ነበር። ውሃው እየፈሰሰ መኝታ ቤቴ ድረስ ይመጣል አለችው። ዳንኤል ፈገግ አለና ጥሩ ነዋ፣ አልጋሽ ላይ ሆነሽ ሻወር መውሰድ ትችያለሽ ሲል ቀለደባት። ሰርቶ እስከሚጨርስ ድረስ ብሩክታዊት አንዳንድ ነገር እየጠየቀችው እሱም እየመለሰላትና እየጠየቃት ቆዩ። ሁለቴ የኮሌጅ ትምህርት ጀምራ ትምህርት ለኔ አይሆንም ብላ እንደተወችው ነገረችው። አሁን ከአባቴ ጋር በመዋል ስለ ንግድ ልምድ እየቀሰምኩ ነው አለችው። ጥሩ ነው አላት። ዳንኤል ስራውን ሰርቶ ከጨረሰ በኋላ ምናልባት ደግሞ ከተበላሸ ውሃው መኝታ ቤቴ ድረስ እየመጣ ቀዳሚዋ ተጎጂ እኔ ስለሆንኩኝ ደውዬ እኔ ራሴ እጠራሃለሁ፣ ስልክህን ንገረኝ አለችው። ስልክ ቁጥሩ አባቷ ጋር እንዳለ ቢያቅም ስልኩን ነግሯት ስራውን ጨርሶ ሄደ። ዳንኤል ለሳሮን ይደውልላታል። ይበልጥ እንዲበረታ አሁንም ታሳስበዋለች። አንዳንዴ እንኳን ብንገናኝ ይላታል። ያው እኔ እኮ ስራ ስለሚበዛብኝ ነው እንጂ አንተን ማግኘት ጠልቼ አይደለም ትለዋለች። በቅርቡ ተገናኝተን እንድናወራ እፈልጋለሁ አላት። ሳሮን እሺ እናወራበታለን አለችው። ዳንኤልም እሺ መቼ እንገናኝና እናወራ አላት። እኔው ራሴ ጊዜውን አመቻችቼ እደውልልሃለሁ አለችው። ዳንኤል እሺ በቃ አላት። ብሩክታዊት አልፎ አልፎ ትደውልለት ጀመር። ከዛም ቀስ በቀስ በየቀኑ እየደወለች ማውራት ጀመሩ። አንድ ቀን ደወለችና ማኪያቶ እንድትጋብዘኝ እፈልጋለሁ አለችው። እሺ እጋብዝሻለሁ አላት። መቼ ትጋብዘኛለህ ብላ አጥብቃ ያዘችው። ያው free ስሆን እንገናኛለን አላት። እንደውም ነገ ሐሙስ ነው፣ ነገ ከስራ በኋላ አለችው። ዳንኤል ትንሽ አሰበና እሺ አላት። በማግስቱ ተገናኙ። አንዳንድ ነገሮችን ሲያወሩ ቆዩና መጨረሻ ላይ አልፎ አልፎ እንዲህ ብንገናኝ ደስ ይለኛል አለችው። ዳንኤል ትንሽ እንደ መዘግየት ብሎ እሺ ችግር የለም አላት። ሳሮን ለቀናት ቢጠብቃትም እኔ ራሴ ጊዜ አመቻችቼ እደውልልሃለሁ ባለችው መሰረት ሳትደውልለት ቀረች። ደወለላት። ይቅርታ ትንሽ ስራ በዝቶብኝ ነው ያልደወልኩልህ፣ እንገናኛለን አለችው። አሁንም ዳንኤል አሁንም እየከፋው እሺ አላት። ሳሮን በአጠቃላይ ልቡ ላይ ከከተመች 4 ዓመት አለፋት። አሁንም ከሷ ውጭ የታየችው ሴት የለችም። በእያንዳንዱ እንቅስቃሴው ሳሮንን ያስባታል። ነገር ግን ተለወጥና አሳየኝ ካለችው ዕለት ጀምሮ መንገድ ላይ በአጋጣሚ ካልሆነ በስተቀር ተቀጣጥረው ተገናኝቶ አያውቁም። ብሩክታዊት ለሁለተኛ ጊዜ እንገናኝ አለችው። ዳንኤል ገና በእጁ ያልገባችው ሳሮን ላይ ክህደት እየፈጸመ ያክል ተሰማው። እሱም ምክንያት ፈጥሮ ሌላ ጊዜ እንደሚገናኙ ነገራት። ብሩክታዊትም እሺ በቀጣዩ ሳምንት ግን እንገናኛለን አለችው። ሳሮን ስልክ ሲደውልላት በማባበል አይነት ታዋረዋለች። መቼና የት እንደሚገናኙ ሳትነግረው እንዲሁ በደፈናው በቅርቡ እንገናኛለን ትለዋለች። ዳንኤል ጥርጣሬ ገባው። ለአንድ የልብ ጓደኛው ምክር እንዲሰጠው ብሎ ስለ ሳሮን ነገረው። ወንድሜ እዚህ ዓለም ላይ እንደማትወድ ሴት busy የለም። ደጋግመህ ላግኝሽ ስትላት ስራ ይበዛብኛል ካለችህ ጠርጥር አለውና ጓደኛው ጥርጣሬውን አባሰበት። ተከታትሏት እውነታውን በራሱ ሊረዳ ፈለገ። ነገር ግን በምን አጋጣሚ አግኝቷት ሊከታተላት እንደሚችል በማሰብ ላይ እያለ አንድ ቀን ከሰዓት የመስሪያ ዕቃዎቹን ይዞ ከቤት ሲወጣ በበራቸው ላይ ስታልፍ ከኋላ ተመለከታት። የሚሄድበትን ስራ ትቶ በፍጥነት ወደ ቤት ገባ። ዕቃዎቹን አስቀምጦ ልብሶቹን ቀይሮ ባለኮፍያ ሹራብና ጥቁር መነጽር አድርጎ ተከተላት። ብዙም ሳትርቅ ደረሰባት። ታክሲ ውስጥ ገብታ የኋላ ወንበር ላይ ተቀመጠች። ዳንኤል ፊት ለፊት ላይ ሆነ። ታክሲዋ ጉዞ ቀጠለች። ከአንድ ፌርማታ በኋላ ሳሮን ወረደች። ዳንኤል ተከትሏት ወረደ። በቀጥታ ወደ አንዲት መናፈሻ ወዳላት ካፌ አመራች። ዳንኤል አሁንም በቅርብ ርቀት ሆኖ እየተከተላት ነው። ወደ ውስጥ ገብታ ስልኳን አውጥታ ደወለች። በዓይኗ ዙሪያዋን ቃኘችና ጥግ ላይ ምልክት ወዳሳያት ሰው በፈገግታ ተሞልታ ተንደረደረች። ወጣቱም በፈገግታ ተሞልቶ ሁለት እጁን በደስታ ዘርግቶ ተቀበላት። ሄዳ ተጠመጠመችበት። አንገቷ ስር ገብቶ ጥብቅ አድርጎ ሳማት። ጣቶቻቸውን እንዳቆላለፉ ሄደው ወንበራቸው ላይ ቁጭ አሉ። በስስት እየተያዩ በደስታ ማውራት ሲጀምሩ ዳንኤል በቆመበት ጥቁር መነጽሩን አልፎ እንባው በጉንጩ ላይ ወረደ። ሳሮን ሳታየው በመጣበት ተመልሶ ወደ ቤቱ ሄደ። ሳሮን የሌላ ሰው ሆና ከሚያያት ሞቱን ተመኘ። የ4 ዓመት የተስፋ ጉዞ በአንድ ቅጽበት ጨለመ። የመጣበትና የኖረው ሁሉ በአንዴ ድካም ሆነበት። የ4 ዓመት ጥበቃው ተገታ። ብሩክታዊት አሁንም መደወሏን ቀጥላለች። ሳሮንን በዛ ሁኔታ ካያት በኋላ ከማንም ጋር የማውራት ፍላጎቱ ሞቷል። ብሩክታዊት ስትደውልለት ጆሮዋ ላይ ዘጋባት ጀመር። እሷ ግን ጭራሽ በዘጋባት ቁጥር ፋታ አልሰጠዋለች። በብዙ ጉትጎታ ተገናኙ። ብሩክታዊት ዳንኤልን ስታገኘው ፈጽሞ ደስ አርቆት ነበረ። ለምንድን ነው ስልክ የምትዘጋብኝ አለችው። በጥቂቱም ቢሆን ተረጋግቶ ስለነበር ጥሩ ሁኔታ ላይ ስላልነበርኩ ነው ይቅርታ አላት። ምን እንደሆነ እንኳን ሳይነግራት የቀዘቀዙ አይኖቹን ብቻ ተመልክታ አይኖቿ እንባ ቀረሩ። ምናልባት መስማት የሚገባኝ ከሆነ ብትነግረኝና ስሜትን ብጋራ ደስ ይለኛል አለችው። ዳንኤል የ4 ዓመት የተስፋ ጉዞውንና በመጨረሻም የተስፋውን መጨለም በተሰበረ ልብ ነገራት። ተቀምጦ ከሚውልበት ድንጋይ ተነስቶ ስራ ሰርቶ ራሱን እንዲችል ምክንያቷ ሳሮን ስለመሆኗም ውለቷን ጭምር ለብሩክታዊት ነገራት። ብሩክታዊት ከሳሮን በደል ይልቅ መልካምነቷ ጎልቶ ታያት። ይህንንም ለዳንኤል ልታስረዳው ሞከረች። ያኔ የመጀመሪያ ቀን ስታናግራት እሷም ካልወደደችህ እንደማይሆን ገልጻልህ የራስህ ጉዳይ ብላ ትታህ መሄድ ትችል ነበር። ነገር ግን ያን አላደረገችም። ለእሱ ያለህን ስሜት ተጠቅማ ለስራ እንድትነሳሳ አድርጋሃለች አለችው። ዳንኤል ሳሮንን በማጣቱ ቢጎዳም ዘግይቶም ቢሆን ብሩክታዊት ለእሱ ያላትን ስሜትና የእሱ ሰው ብሩክታዊት እንደሆነች ተረድቷል። ብሩክታዊትም የተሰበረ ልቡን ጠግና በመጨረሻም ውሃ አጣጭ ሆናለች።